ደህና ቆያችሁኝ።
እስኪ ጨዋታ ከመጀመራችን በፊት አጠር ያለች ቪዲዮ ያለች፣ እሷን እንጋብዝ እስኪ እንመልከት።
በእውነቱ ብዙ ተመራማሪዎች ለዘመናት ሲያጠኑት ከነበረው ውጪ ለመጀመሪያ ጊዜ የአባይን ወንዝ ወደ ዝናብነት ለመቀየር የሚያስችለውን ጥናትህን ለሀገርህ ልታበረክት በመምጣትህ በኢትዮጵያ ሕዝብ ስም እንድናመሰግንህ መሪያችን መልእክታቸውን አስተላልፉልኝ ብለዋል።
የሀገሬ መንግስት ለሰጠኝ ክብርና እውቅና ምስጋናዬ የላቀ ነው። የ14 ዓመት ጥናቴን ጅምሩን ብቻ በማየት ብዙ መንግስታት ያቀረቡልኝን የጥቅም ጥያቄ እምቢ ማለቴ really እኔንም በጣም አስደስቶኛል። Thank you፣ አመሰግናለሁ።
ሁሉም አባይ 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 ብሎ ሊሞቱ እኮ ነው።
መንግስት እንኳ አባይ ከዘነበለት ስንዴ መለመን ስለሚቀርለት ነው።
ጋዜጦቹም ቢሆኑ ስለ ችግርና ችጋር ከማውራት ይልቅ ስለ ጥጋብ መዘገቡ አምሯቸው ሊሆን ይችላል።
ከዚያ በፊት ግን ይህን ሰውዬ ማስማማት አለ።
ይገርማል። 3 ሚሊዮኑን ብር እኮ እንደ ቀልድ ነው ያየው።
It's okay። ከተሾመ ጋር ተነጋግረናል። እስከ 4 ሚሊዮን ድረስ ግፉበት ብሏል።
4 ሚሊዮን?
Yeah።
ግድ የለህም እስክንድር፣ አንተ ብቻ ሂድ።
ወዴት ነው የምሄደው? መንግስት ልጠብቅ ሲለኝ እምቢ ያልኩ ብቸኛ እኮ ነኝ። ወዴት ነው የምሄደው? በቃ እንደውም እዚህ ይምጡና የፈለጉትን ነገር
ይገሉሃል እስክንድር። አንተ ደግሞ ለኢትዮጵያ ታስፈልጋለህ። Please።
አልሄድም።
ተመልሰናል።
በትዝታ ወደኋላ።
በትዝታ ወደኋላ ሰማያዊ ፈረስን ነው የሚያስታውሰን። አዎ፣ በጣም ታሪካዊ እንደዚሁም ደግሞ ሀሳብን መሰረት አድርጎ የተሰራ ፊልም ነው። ሰራዊት፣ እንግዲህ ብዙ ጊዜ ከፍ ያሉ ሀሳቦችን ይዘህ ትመጣለህ። ሰማያዊ ፈረስ ደግሞ የላቀ ይመስለኛልና ለዘመናት እንዲሁ ያለማንም ከልካይ ይፈስ የነበረውን የአባይን ወንዝ አትንኜ በተለይ ለሀገሬ ገበሬ ልማት አውላለሁ የሚል ሀሳብ ይዘህ ተነሳል በፊልም ላይ። ይህ በጣም ደስ የሚል ሀሳብ ነው። ሀሳቡ እንዴት መጣልህ? ቁጭት፣ ተስፋ ወይስ የሳይንስ ጥማት?
አመሰግናለሁ። በጣም ነው ወደኋላ ለካ እንደዚህ ነበርኩ እንዴ?
ልጅ ነበርክ
ልጅ ነበርኩ። እንግዲህ ሰማያዊ ፈረስ ሀሳብ የመጣው ኢትዮጵያን ሁል ጊዜ እንትን ያጋጥማታል። በተለያየ ጊዜ ድርቅ ያጋጥማታል። ከድርቅ ደግሞ ከፍ ብሎ ረሃብም ድረስ ተደጋጋሚ ጊዜ እንደዚህ አይነት ነገር አለና ለምንድን ነው ይሄ ሁሉ ውሃ እያለን የአፍሪካ የውሃ ማማ ናት እየተባለ ሁሉ እንደዚህ አይነት ነገር የሚገጥመን? ስለዚህ ምንድን ነው ልናደርግ የምንችለው ብሎ እንደ ደግሞ እንደ ጽሁፍ ሲታሰብ አምን እንደ ፊልም ልስራ ወይ እንደዚህ ሲባል ቀለል ቀለል ያለ ሳይሆን ከፍ ያለውን ነገር ማሰብ፣ ነገ እንዲህ እኮ ሊደረስ ይችላል በሚል ልክ ነው። እና ግድብ የመገደብ የምናምን የምናምን ሀሳብ አልነበረም ወይ መስኖ እንደዚህ አይደለም እሱ ብዙ ስለሚባልና ለምንድን ነው እንትን የማናደርገው? በሳይንሳዊ ጥበብ እይትነን ከዛ በኋላ በፈለግነው ጊዜ በ remote control ስንፈልግ በምዕራብ፣ ስንፈልግ በሰሜን፣ በደቡብና በምስራቅ ለምን አናዘንበውም የሚል፣ ያኔ ይሄ ድርቅና ረሃብ እየተመላለሰ የሚመጣብን ነገር ይቀራል። ምክንያቱም የኛ የኢትዮጵያውያን ላይ የሚመጣ ይሄ ድርቅና ረሃብ ምናምን የምንለው ነገር ብዙ ጊዜ ወይ በመሬት መንቀጥቀጥ ወይ በጎርፍ አደጋ ወይ በአንበጣ በምናምን እንደዚህ አይደለም። ብዙ ጊዜ በዝናብ እጦት ነው። ስለዚህ ዝናብ ደግሞ ለምን ልናገኝ አንችልም የሚል ሀሳቤ ነው መነሻው። ከዛ መነሻ ነው። ከዛ ደግሞ ወደዚህ ጉዳይ ስንገባ ደግሞ ብዙ ነገሮች ሊኖሩት ይችላሉ የሚለው እሱ complication ነው። ትውስብ የምንለው እሱ ገባበትና ጥሩ ነበር። በጣም
በጣም የሚገርም ነው። ሰማያዊ ፈረስ እንደዚህ ቢሆን ብለን አርቀን የምናስባቸውን ነገሮች በተለይ ደግሞ እንደ ሀገር እንደቺ ደሀ ሀገር ህልውና ቋሚ የሆነ አይነት ነገር ቢኖራት ይሄ ነገር ቢደረግ የተሻለ ነው ብለን የምናስባቸውን፣ አንዳንዴ አይሆኑም ብለን የምናስባቸውን ነገሮች ወደ ፊልሞች፣ ቲያትሮች እንደዚህ እናመጣለን እና በወቅቱ የነበረው እሳቤ እውነት እጅግ የሚደነቅ ነው። በሰማያዊ ፈረስ ላይ አንተ ወይም ድርሰቱ እንደ ሀገር ጥቅም ይሆናል ብሎ ይዞ የመጣውን ነገር በመጠምዘዝ ለግል ጥቅማቸው ለማዋል የሚያሳይ ፍጭት አለው በፊልሙ ላይ። እና አሁን ደግሞ በታላቁ የህዳሴ ግድብ ላይ እውነታው ላይ ደግሞ ስንመጣ እንደዚሁ ግብፅን እንደ ምሳሌ ማንሳት እንችላለን። ህዳሴው መገደብ የለበትም፣ የኔን ጥቅም ይጎዳል፣ እንደዚህ የሚሉ ነገሮች ማለት ነው። ከግብፅም አልፎ እንግዲህ ወደ ሀገራችንም ስንመጣ አዎ የሀገራችንን ህልውናችንን አንድነታችንን በሚሸረሽር መልኩ የሚደረጉ አሉታዊ የሆኑ እንቅስቃሴዎች አሉና እንደው ሰራዊት ከህዳሴ ግድብ ጋር አያይዞ ህብርን አንድነትን አያይዘ ምን የምትለን ሀሳብ አለ ከዚህ ጋር?
በሀገር ውስጥ
እኔ እንዳልሽው ነው። አንዳንድ ሀገራት፣ የተፋሰሱ ሀገራቶች specially ደግሞ ግብጽ እንዲህ አይነት ሀሳብ ሊያስቡ ይችላሉ። ምክንያቱም ተፈጥሯዊም ነው። ይሄን ማሰብ ባያስቡ ነው የሚገርመው ይሄንን፣ ምክንያቱም አንድ ያለቻቸው እንትን ነች። ወደ እነሱ የሚፈስ ነገር አባይ ነው። አባይ እዚህ ጋር ሊገደብ ነው ሲባል የሚፈጥረው ስሜት አለ። ይሄንን እኛም ሰማያዊ ፈረስ ላይ አንስተነዋል። ይሄንን አንስተው እንደውም የሚጠይቁት ምንድን ነው? ከዚህ ከ military እንትን ጋር ያሉት ጀነራሉ ናቸው የሚጠይቁት። እዚህ ቅድም ያየነው እንትን ላይ እሱ ሳይሆን ሌላ scene አለ። እዛ ስብሰባ ላይ ጀነራሉ ይጠይቃሉ። ከጎረቤት ሀገሮቻችንስ ጋር ያለው ነገር እንዴት ነው ይሄ ጉዳይ ይላሉ። ምክንያቱም ቀጥሎ የሚመጣው ስጋት ስለሚያስፈራቸው ነው። ስለዚህ ምንድን ነው የሚላቸው ያጠናው ሰውዬ፣ አይ ከሁሉም ተፋሰስ ሀገራት ተርፎ ወደ ሜዲትራኒያን ከሚገባው የተወሰነውን percent ነው ይላቸዋል። አሁንም እየተሰራ ያለው ልክ እንደሱ ነው። የጎረቤት ሀገሮቻችን ወይም ደግሞ ከዚህ ከወንዙ ጋር የሚያገናኙንን ሁሉ የመጉዳት እንትን የለውም ግድቡ፣ በጋራ የመጠቀም ነው። እና ደግሞ እንዲህ እንዲህ አይነት ነገር ስለሆነ እዛም ተነስቷል። ይሄ ነገር መነሳቱ ግድ ነው። ግን አንድ መሆን፣ እኔ አባይ በጣም የኢትዮጵያን ሕዝብ አንድ አድርጓል። እኛ እንግዲህ አይተናል፣ ብዙ ጊዜ በተለያየ ጉዳይ ዞረናል ክልሎች ላይ። የህዳሴውን ዋንጫ የእሱ ሀሳብ እንግዲህ የማን እንደሆነ ወደፊት ታሪክ እንትን ይለዋል። ለማንኛውም የህዳሴውን ዋንጫ ይዘን በዞርንበት ሰዓት ላይ በድፍን ሀገሪቱ ላይ የነበረው ስሜት እጅግ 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 በጣም የሚገርም ነው። ብዙ ነገር ይዘን ሄደናል። እንደዚህ አይነት ነገር ልናይ አልቻልንም። እና ስለዚህ ይሄንን ደግሞ የሚያደናቅፉ ደግሞ ይኖራሉ። አሁንም እዛው ፊልም ላይ የተጠቀሰ ነገር አለ። እዛው ፊልም ላይ የተጠቀሰው ነገር ምንድን ነው? ይሄ በህዳሴው ግድብ ላይ ችግር ይፈጠርብናል ብለው የሚሰጉ ሀገራት እነሱ አይደለም ፊት ለፊት የሚጋፈጡን ወይም የሚመጡብን፣ እርስ በራሳችን ነው ሊያናቁሩን የሚችለው። እርስ በራሳችን ሊያናቁሩን የሚችለው ደግሞ ፊልሙ ላይ ስናየው የነበረው እሱን ነው ስንል የነበረው፣ እርስ በራሳችን በጥቅም በምናምን በምናምን በተለያዩ ነገሮች ተይዞ ሊያናቁሩንና ይሄን ነገር ሊያስተጓጉሉት ይችላሉ። ትርምሱም እኮ እሱ ጋር ነበረ መጨረሻ ላይ ፊልሙ ላይ የነበረው ትርምስ።
ከዚሁ ጋር ይዘህ እንድትመልሰው የምፈልገው ሰራዊት፣ እንደዚህ አይነት ነገሮች ሲፈጠሩ በተለይ የውስጥ አንድነትን ማጠናከር አስፈላጊ ነው። ከዚህ ጋር በተያያዘ ግን ኢትዮጵያ ያው በዘመናት እንግዲህ የተለያዩ ችግሮች ሲገጥሟት ሕዝቦቿ በአንድነት ጠላቶቿን መክተዋል። ይሄ ሆኖ ሳለ ግን አንዳንድ ደግሞ ያው የማይጠፉ ሆዳደሮች የሀገር ሉዓላዊነትን አሳልፈው ሊሰጡ የሚችሉ ሰዎች በየዘመናቱ ነበሩ። አሁንም ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ በተለይ ከጠላት ጋር ሊሰሩ የሚችሉ ሰዎች አይጠፉም እና ለእነዚህ ምን መልእክት ታስተላልፋለህ?
እኔ ምልህ ሀገር ማለት በጣም ትልቅ ጉዳይ ነው እና እንደዚህ አይነት የሚያስቡ ሰዎችን እዚህ ጋም ስንል ነበር፣ የእናት ጡት ነካሽ ነህ ነው የሚለው ቲያትሩ ፊልሙ ላይ።
ፊልሙ ላይ።
እና አሁንም በዚህ መስመር ላይ ያሉ ሰዎች እንደው ወደ ቀልባቸው ማሰብ ቢችሉ፣ ወደ ልባቸው አስበው ሌላ ነገር ብዙ ነገር ሊያደርጉ ይችላሉ። ግን በዚህ አይነት ትልቅ ጉዳይ ላይ እንዲህ አይነት ነገር አይጠፋም። ይሄ ላይ አይጠፋም። የትኛውም አንድ ቤተሰብ ውስጥ ሁሉ የተለያየ ነገር ሊኖር ይችላል። እንኳን አንድ ትልቅ እንትን ላይ ይቅርና፣ ስለዚህ እነዚህ ሰዎች ከዚህ ድርጊታቸው እንዲመለሱ ነው መጸለይ ነው ለነሱ እና መንገር ነው ተደጋጋሚ። አንዳንድ ጊዜ already የገቡበትም ሳይሆኑ እንደገና ደግሞ ሌላውም ሊገባ የሚችልበት ብዙ ነገር ሊኖር ይችላል። ግን ተደጋጋሚ የሆነ በህዝቡ በህብረተሰቡ የመመልከት አቅም ልክ የሆነ ተከታታይ የሆነ ስራ መሰራት አለበት። አንዳንዴ አንዳንድ ስራዎች ዝም ብሎ ውርድ ሊሉ ይችላሉ። ከዚህ ልክ ከፍ አድርጎ ህብረተሰቡ ውስጥ በደንብ እንትን ማለት ቢያንስ ከዚህ በኋላ ያለው ወደዛ እንዳይሳተፍ ያደርጋል። መጀመሪያ የገባው በኋላ ንስሐ ሊገባ ይችላል።
ግን ሌላውም እንደዚሁ እንዳይሄድ ምንድን ነው ይሄ ማለት፣ ይሄ ፕሮጀክት ማለት ምንድን ነው? ይሄ ብቻ ሳይሆን ሌላም ሀገራዊ ብዙ ፕሮጀክቶች ይሄንን በደንብ የማስረጽ ስራ መስራት ያስፈልጋል። እንግዲህ እናንተም እንደ ሚዲያ ይመለከታችኋል።
እንደ ሚዲያ ያለንን ኃላፊነት
እንደዚህ አሁን አንዱም ይሄ ነው እንግዲህ።
እንደ መገናኛ ብዙኃን
በነገራችን ላይ እንደነዚህ አይነት ጉዳይ ላይ መረባረብ የግድ ነው።
ከ18 ዓመት በኋላ ጠርታችሁ እንደዚህ አይነት ነገር።
እስኪ አሁን ግድቡን ዳር ለማድረስ እንግዲህ ግድቡ already 73% ደርሷል፣ እየተገባደደ ነው። እንደ ኪነ ጥበብ ባለሙያ ምን እየሰራ ነው? ከህብረተሰቡ ከድጋፍ አኳያስ ምን መስራት አለበት? ይህንን ሊያበረታቱ የሚችሉ ስራዎች ካሉስ በአንተ በኩልም እንደ ኪነ ጥበቡ ማህበረሰብም ያለውን ነገር ብትነግረን።
በነገራችን ላይ ከህዳሴው ግድብ ጋር በተያያዘ የኪነ ጥበብ ባለሙያዎች እጅግ ሊደነቅ የሚገባ ርብርብ ነው ሲያደርጉ የነበረው። ያለምንም ክፍያ የኔ ነው፣ ነገ አሻራዬን የማሳርፍበት ነው፣ ዛሬ አሻራዬን አሳርፌ ነገ ስሜን የማስጠራበት ነው በሚልና በተለያዩ ስሜቶች
አዎ፣ ህዳሴው ግድብ ላይ ስላለን ነው እንጂ ከኮሮና ጉዳይ ጋር በተያያዘም የኪነ ጥበብ ባለሙያዎች ትልቅ አበርክቶ እያበረከቱ ነው።
ብዙ ነገር ሲሰራ ነበረ። ህዳሴው ግድብ ላይ ህዳሴው ግድባችን ላይ ወደ ኋላም ስንመለስ ብዙ ነገሮች ተሰርተዋል። ምናልባት እንደው ዘርሽ እዚህ ጋር እያይዘ እንድትመልስልን ህዳሴው ግድብ ላይ እስከዛሬ ብዙ ነገሮችን ሰርተሃል አንተ በማስታወቂያም በብዙ ረገዶችን። አሁን ልትሰራ ባሰብካቸው ጉዳዮች ላይ ምን የተለየ ነገር አለ? በ energy ም በሀሳብም ወቅቱን የሚመጥን ነገር ታስቦ ከሆነ እዚህ ጋር እናንሳ እስቲ።
አዎ፣ እንግዲህ እንዳላችሁት ነው። በህዳሴው ግድብ ላይ በጣም በርካታ አርቲስቶች ገና ሲጀምር ጀምሮ እየተረባረቡ እየሰሩ ነው። እኛም እንዳልሽው የህዳሴው ዋንጫን አመት ሙሉ የእኛን ድርጅት እንትን በጣም ነው ያወዛገበን። በቃ እኛ ወደ ወር ከምናምን ነው የዞርነው በመላው ሀገሪቱ። ነገር ግን ከዛ በኋላ ግን ድርጅቱ shake እስከሚያደርግ፣ እስኪ እንትን እስከሚል ድረስ፣ ችግር እስኪገጥመው ድረስ ነው የገጠመው። Okay፣ ግን እሱን ሰርተናል። ከዛ እንደገና የህዳሴው ችቦ ደግሞ የሚል ነበር። ሌላ ማስታወቂያዎቹን ተወች፣ ብዙ ብዙ ማስታወቂያዎች ተሰርተዋል። አሁን ደግሞ ወደ ዳር እየደረሰ ነው፣ እውን ሊሆን ነው እንግዲህ። ይሄ በሚሆንበት ሰዓት ደግሞ እንደው celebrate ከማድረጉ በፊት ደግሞ በርካታ የሚሰሩ ስራዎች አሉ። በተለይ አሁን ካለው ጉዳይ አንጻር እኛም እሱ ላይ እንሰራለን። ምንም እንትን የለውም እና ግን እንዲህ ነው እንዲህ ነው እንዲህ ነው ያሰብኩት የሚለውን ነገር እሱን ለጊዜው መልካም ፈቃዳችሁ ቢሆንና ባልናገር።
ለ copyright ነው።
አይ ሳይሆን እንደው በኋላ suspense ኡን እንዳልገለው።
ይመስላል Suspense ይሁን። በነገራችን ላይ energy ናቸው፣ ኃይል ይሰጣሉ። ህብረተሰቡ በመነቃቃት ስሜት በወንዱም ላይ ሁሉም ነገር ላይ እንዲረባረብ ከኪነ ጥበብ ባለሙያዎች የሚወጡ የጥበብ ስራዎች ዋጋቸው ከፍ ያለ ነውና እንጠብቃለን።
እውነት እሺ።
እንግዲህ ከህዳሴው ግድብ ወጣ ብለን ደግሞ አሁን እንግዲህ ዓለምን ሀገርን እያመሰ የሚገኘው የኮሮና ወረርሽኝ ነው። ምናልባት ይሄ ወረርሽኝ እንግዲህ በሁለት ገጽታዎች ማየት እንችላለን። አንድም በጎ ነገር ይዞ መጥቷል። ያው ክፋቱ ጉዳቱ እንዳለ ሆኖ አንድነታችንን በተለይ መረዳዳት የሚለውን እሳቤ ውስጣችን ነው ለካ የኛ ስሜት ነው የኛ መገለጫ ነው እስክንል ድረስ ከዳር እስከ ዳር ያየናቸው ነገሮች አሉና ምን ትላለህ እዚህ ላይ?
ልክ ነው። መረዳዳታችንን ያየንበት ነው። መተጋገዛችንን እንትን ማለታችንን የሚለው ነገር ትክክል ነው። አደገኛነቱ እንደጠበቀው የእንትኑ ነገር ግን ምንድነው መሆን ያለበት? አሁንም በቀጣይነት መሆን አለበት። በዘመቻ መልክ ብቻ እንዳይሆን ነው። አንዳንዴ አሁን የማየው ነገር እኔ ምንድነው፣ መጀመሪያ ይሄ ነገር ሲፈጠር ሁሉም ነው የመጣው። የኪነ ጥበብ ባለሙያ አይታችሁ እንደሆነ በጣም screen ኡ ሙሉ ነበር። በጣም ብዙ ስራዎች ይሰሩ ነበረ። ምን ያህል ወደ ውስጥ የገቡ ናቸው፣ የበሰሉ ናቸው ምናምን የሚለው ነገር ሊጠየቅም አይችልም። ምክንያቱም በዛን ሰዓት ላይ ያንን ማንሳት አይቻልም። ለምሳሌ አንድ ሰው የመኪና እንደው አደጋ ብናይ ልክ ሰውየው ሲገጭ የሚሰማን ስሜት ምንድን ነው? የሚሰማን ስሜት አሁን ይህ ሰውዬ እንዴት ነው አምቡላንስ ላይ እንዴት ነው የዚህ የ first aid procedure ን ተከትለን አንስተን የምናደርገው? በምን መኪና ነው የምንወስደው? ቤተሰቡ ጋር መደወል አለብን። መታወቂያ ውስጥ ኪስ ውስጥ ይኖር ይሆን ምናምን የሚለው ነገር ልናስብ አንችልም። ወይ ነው የምንለው መጀመሪያ የሚመጣልን ይሄ ድንጋጤ ነው የሚቀድመው፣ emotional የሆነው ነገር።
ድንጋጤው ይቀድማል።
አሁንም ልክ ይሄ ኮሮና ቫይረስ እንደዚህ ሆነ ሲባል ያ ነው የመጣው እና ሁሉም ያለውንም ይዞ ለማገዝ ነው የሮጠው። ባለሙያውም እንደዚሁ ብስለት አንዳንዴ እንደውም ሲሉ እሰማለሁ፣ ብስለት የሌለው ጥልቀት የሌለው ምናምን ስራ ሲሉ በዛ ሰዓት ላይ እሱ አይታሰብም።
እሳት የማጥፋት ስራ ነው የሚሰራው። እሳት ለማጥፋት እኮ ቤት ውስጥ እኮ እሳት ሲነሳ እኮ የተቀመጠ የጀሪካን ቤንዚንም ልትረጭ ትችላለህ፣ ውሃ መስሎ በድንጋጤ። እና እንደሱ የተሰሩ ስራዎች ትንሽ መስመር ይዘው ረገብ ብለው ወደ ቀልባችን ስንመለስ በደንብ እየታሰቡበት ሊሰሩ ይገባል። የመተጋገዝና የመረዳዳቱን ጉዳይ ልክ እንደዚህ ይሄ የዘመቻውና የምናምን ነገር ሳይሆን ቀጣይ እንዲሆን ዘመቻው እንደተጠበቀ ነው። ዘመቻ አስፈላጊ ነው አንዳንድ ጊዜ። ከዛ በኋላ ግን ተረጋግቶ መስራት። ግን ደስ የሚለው ነገር አሁን ብዙ ነገር ነው ያወቅነው። እንዳልሽው ካጠገባችን ጠፍቶ የነበረ ለካ አቅፈነው ነበር፣ እኛ አንፈልግም ብለን በትነነው ነው። አሁን ከሁሉ ከሁሉ በጣም የሚያስደስተው ነገር በጋራ ሆነን አንድ ወር ሙሉ ነው እኮ የጸለይነው። እኔ ኦርቶዶክስ ተዋሕዶ እምነት ተከታይ ነኝ። የሌላ እምነት ተከታይ ሰዎች እኮ ሲሰሩ እኮ ቆመሽ እኮ ነው የምታየው። አንዳንዶቹ በተለይ እንትን ሲያደርጉሽ እና እንዲህ እንዲህ አይነት ነገሮቻችንን ሲታይ እኔ እንጃ፣ እኔ እሱ ጥሩ ነው። እንደው ክፋት ሳይኖር ቢሆን እንዴት ጥሩ ነበር። ይሄ ኮሮና ሳይኖር ቢሆን ይሄ ነገር ደስ ይል ነበር። ለዚህም ነበር እኮ ብዙ ሲባል የነበረው እና እንደሱ ነው የማየው እኔ፣ እንደው ሌላ ዝርዝር ውስጥ እንዳልገባ።
በተለይም ደግሞ ወረርሽኙ እንግዲህ እየከፋና አደጋው እየባሰ ከሄደ ይሄ ስሜት የመረዳዳትና የመደጋገፍ ሁኔታ ይበልጥ ተጠናክሮ መቀጠል እንዳለበት ነው መልእክት የሚያሳየው።
አዎ፣ ደግሞ ኮሮናን ከመከላከል አንጻርም እንደዚሁ በተለይ በኪነ ጥበብ ባለሙያዎች የሚሰሩ መልእክቶች አሁንም ተጠናክረው መቀጠል ይኖርባቸዋል ብለን እናስባለን። ኮሮናን በተመለከተ ከተሰሩ መልእክቶች አንደኛው ያንተ ነው ሰራዊት። በተለይ እጅ የመታጠብ ባህላችንን ወደኋላ መለስ አድርገህ አሳይተናል በዛ ስራ ላይ እና ከአሳሳቃችን ጀምሮ በተለይ ወደኋላ እንዴት እንስቅ እንደነበረ፣ በልብሳችን በእጃችን አፋችንን ከልለን እንስቅ እንደነበርና አሁን ደግሞ በሽታው የሚጠይቀው ነውና እንደው ከማስተማር ከማነቃቃት አንጻር ምን ያክል ተሰራ ትላለህ?
የእኛን ስራ
ስለ እሷ ስራ ግን ትንሽ እናውራ እስቲ።
ስለ እሷና
እሳቢዋም ለየት ያለች ነገር ናት። የሆነ ድራማ የሚመስል ነገር አለውና።
አዎ፣ ምንድነው የኔ ሀሳብ አሁን ይሄንን ነገር እንትን ሲባል እንደዚህ ኮሮናው ሲነገር የኮሮናው መከላከያ ነገሮች ሲነገሩ የኢትዮጵያን ሕዝብ ማስታወስ ነው እንጂ የሚያስፈልገው ብርቁ አይደለም፣ አዲሱ አይደለም።
መንገር አይደለም።
ምክንያቱም እኛ እኮ እጅ አስታጥበን እግርም አጥበን እንግዳ ነው እንግዲህ። በተለይ ደግሞ በቀደመው እንደው ከተማ ውስጥ ምናልባት ትንሽ ይሄ ነገር ድርቅ ሊኖረው ይችላል። በተለይ ወደ ገጠር ስትሄድ ደግሞ የሚደረገውን ነገር እናውቃለን። እና እጅ ማስታጠብ እንደዚህ ምንም እንትን የለም። ሌላው ቀርቶ እና የድሮዋችን ነገር እኮ ነው። በገበቴና በሽክና ቢሆን እንታጠብ ነበር ነው የሚሉት አይደል ሰውዬው ችሮታው የሰራው part እሱን። ከዛ ሲቀጥል ደግሞ ይሄ አፋችሁን ሸፍኑ አሁን face mask እያደረግን የምንሄደው ነገር እሱ ደግሞ እሱም ለእኛ ብርቃችን አይደለም። ማስታወስ ነው የሚፈልገው።
ነጠላችንን
ነጠላችንን እንቻለው ምናምን የምንለው። Even ጉርሻ እንኳን ሲያጎርሱ ድሮ ትልልቅ አባቶች መጨረሻ ላይ እንደ ኩራዝም ጧፍም ይዘቁም ሲያልቅ እንትን ወይም ተልከ ስትመለስ የጎረሰ ምንድነው የተላከ አፉን ለከከ ምናምን የሚባል ነገር ተደርጎ እንደዚህ ጥቁር ሸፍነ እንደዚህ ይዘህ ነው እንኳን ልታስል ሰው ላይ እንኳን ልታስነጥስ። ስለዚህ ይሄ ነገር ለምን አናስታውሰው? እጅን ታጠብ፣ አንዳንዴ ድፍረትም እንዳይሆን እጅን ታጠብ ብለህ ስትል እንትን እንዳይሆን ከእሱ አንጻር የተሰራ ነው። ሌላው ግን የምናሳየው ለማን ነው ነው። ይህንን አሁን ሚዲያ የሚመለከተው በጣም ብዙ ሚሊየን ህዝብ ነው። ይሄ ሚሊየን እንትን ያለ አይደለም፣ ከተማ ውስጥ ያለ ቦሌና አካባቢው ያለ ህዝብ አይደለም። የተብረቀረቀ ስንት shower room ና አምን bath ይሄ የእጅ መታጠቢያ ምናምን እሱንና ምናምን እንትን የሆኑ ነገሮች ነው የምናሳየውና ደግሞ ከዚህ ትንሽ እንትን ብለን ደግሞ ለሌላውም ደግሞ እንዲህም ይቻላል፣ በቃ በዛም ይቻላል፣ መታጠብ መታጠብ ነው እና በዛ ስሜት ነው እንትን ያለው።
ሁሉን አቀፍ
ደስ የሚል ማስታወቂያ ነው። የተጫወቱትም ልጆች በጣም አንድ ቀን ነው የተደዋወል ነው፣ በአንድ ቀን ነው ሁሉም የተሰባሰበው። በደንብ አስቸኳይ፣ ቅድም እንዳልኳቸው የእሳት ማጥፊያ ስራ አሁን ጠለቅ እያለ ሲሄድ ሌላ ብዙ ነገር ልንሰራ እንችላለን። ግን እዚህ ጋር ግን ቶሎ ነው የመጡት። አሪፍ አሪፍ እንግዲህ እነ ሙሉ አለም ናቸው ያሉት፣ እነ መቤት፣ እነ ድርብ ወርቅ ከዘፋኞቹም እነዚህ እነ ሚኪ ምናምን ናቸው ያሉት፣ እነ ታደለ ሮባ፣ እነ ገነት ንጋቱ ምናምን ያሉና እነሱ ደግሞ ምንም በቃ መንገር ነው ስትነግራቸው ማሽሞንሞን ነው እነ ችሮታው እና ጥሩ ነበረ።
በጣም ትልልቅ አርቲስቶች ናቸው።
እንግዲህ ሞክረናል።
ከዚህ ስራ ውጭም እንግዲህ በሌሎችም ባለሙያዎች ተሰርተዋል ማስታወቂያዎች፣ ግንዛቤ ማስጨበጫዎች፣ መልእክቶች እና እነዚህ ስራዎች ህብረተሰብ ውስጥ ገብተው ምን አይነት ተጽዕኖ ይፈጥራሉ ብለህ ታስባለህ? እንዴትስ ይሰሩ? መልካቸው ምን ይሁን?
መልካቸው ምን ይሁን የምለው እንደ መልካችን ይሁን ነው የምለው። ምክንያቱም ትኩረታችን የት ጋር ነው የሆነ ዋና ከተማ ምናምን ላይ እንዳይሆን። አንዳንድ ማስታወቂያዎች አይቻለሁ። አሁን ይሄ ገብስ ጌሾ ወር ገብስ ከመውቀጥ ጋር እናስረስ የሰሩት እሱ አይነት ነገር ብዙ ብዙ ወገኖቻችን ጋር ይደርሳል። ይሄ ደግሞ በገበጣ የተሰራው አይነት ነገር እንደው እያንዳንዱን እያነሳው ለማውራት ሳይሆን ምሳሌ ነው። አሁን እሱም እንደዛ ሊደርስ ያለ ስለዚህ እንድናየው የህብረተሰቡን እንዳናጠው አንድ ቦታ ብቻ እንዳይመስለን ማለት ነው። እንደሱ እንዳይመስለን እሱ ማድረግ አለብን። ተከታታይ ስራዎች መሰራት አለባቸው። አሰልቺ መሆን የለባቸውም። Aesthetic value ዋቸው ወይም ደግሞ ይሄ ጥበባዊ ነገራቸው እንትን መሆን አለበት በደንብ። በቃ አሁን አየን፣ ብዙ ማስታወቂያ አየን አይደል? አሁን ደግሞ ደስ የሚል ነገር ለምሳሌ አይቻለሁ። ደስ የሚል ነገር እጅ አንስት፣ እጅ እንድንሳ፣ እጅ እንንሳ የሚል አጭር ግን ግልጽ እንዲህ እንዲህ አይነት ነገር ነገ ተነገ ወዲያ ይሰራል ብዬ አስባለሁ። እሳት ማጥፋቱ ላይ ሁሉም ተረባርቧል። ከዛ ቀስ ብሎ ቀጥሎ ደግሞ ሌላው ቀስ እያለ ይመጣል ብዬ አስባለሁ።
ሰራዊት ፍቅሬ
አልጨርስንም። ስለ አብዬ ዘርጋውማ ሳናነሳ አንሰናበትም። የሻምበል በነገራችን ላይ አንዳንድ ስራዎች
መልካም። እሺ።
ሸምግሏል ብለሽ ነው?
አዎ፣ አሁን ትክክለኛው ሰዓት ነው።
ወደዛ ጠጋ እያለ ነው።
በነገራችን ላይ አንዳንድ ስራዎች የአንድ ሰው ወይም የዛ ተዋናይ ወይ የዛ ስራ ባለቤት መጠሪያ ስያሜ እስከሚሆኑ ድረስ የዛ ሰው መለያ አድርገን የምንወስዳቸው አሉና አብዬ ዘርጋው፣ አቶ ሰራዊት፣ ምናልባት እንደው እንደነዚህ አይነት ስራዎች በሬዲዮ ወደኋላ የምናገኝበት እድል ይኖረናል?
አዎ፣ አይጠፉም። ማለት አሁን አብዬ ዘርጋው እንዳልኩሽ ያኔ እድለኞች ነበርን እኛ፣ ምንም ነገር የለም ነበር። ሬዲዮ የእኛ ብቻ ነበር የሚሰማው እና ትምህርት በሬዲዮ ነበር። የለገዳዲ ሬዲዮ ጣቢያ እዛ ነበር እንደውም እኛ መጀመሪያ ያለ ነው። እና ልክ ከ4 ሰዓት ተኩል እስከ 5 ሰዓት ከቅዳሴ የሚመጣው፣ ከተለያየ ቤተ እምነት የሚመጣውም፣ ከምንም የሚመጣው ሰው፣ ከድርም ከምንም የሚመጣው ሰው የሚሰባሰብበት ሰዓት፣ ያ ሰዓት very prime time የሆነ ሰዓት ነው። እሱ ላይ ነበረ እንትን የምንለው። እሱ ብቻ አይደለም፣ ቴሌቪዥን የሚባል ነገር የለም ጠዋት ጠዋት በዛ ሰዓት። ሬዲዮ እንዳልኩ ነው፣ ሌላ ቦታ የለም።
አማራጭም የለም።
ብቻችንን ነበረ እንትን ያልነው። በዛ ላይ ደግሞ ግሩም ነበር ስራው። ሰለሞን አለሙ ነው የጻፈው። እኛ እናዘጋጀዋለን፣ እንደገና እንተውነዋለን። አብዬ ዘርጋው አሁን ትልልቅ ሰዎች ሲያገኙ አብዬ ዘርጋው ነው የሚለው። እና አሁን ደግሞ የሬዲዮ ጣቢያም ባለቤቶች ስለሆንን በሬዲዮናችን ላይ at least ይሄንን ወደ ሽምግልናውም እየተጠጉ ስለሆነ ራሳቸው አብዬ ዘርጋውን or ደግሞ ተመሳሳይ የሆነ አንድ እንደው ዝም ብለሽ ሬዲዮሽን ከፍተሽ ልታዳምጪው የምትችይ ነገር እንሰራለን ብለን ተስፋ እናደርጋለን።
አሁን ሁሉ በእጃችሁ። ያስፈልገናል። በነገራችን ላይ ይሄ ትውልድ ያስፈልገናል።
አዎ ያስፈልገናል። አዎ፣ በጣም እናመሰግናለን ሰራዊት ፍቅሬ የእንደምን አደርሽ ኢትዮጵያ እንግዳችን ስለሆንክ።
እኔም በጣም አመሰግናለሁ። በጣም የምወድሽ ሀገሬ እንደምን አደርሽ።
መልካም፣ እናመሰግናለን።
እናመሰግናለን። የተከበራችሁ ተመልካቾቻችን እንደምን አደርሽ ኢትዮጵያችን ይቀጥላል። ከአፍታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።
ይውረድ ከላያችን ላይ ይብቃው ቁጭቱ ወገን የባባይ ክንድህን አሳየው የአገሬ ጀግና አባይ ከወንዙ ላይ ቀጠሮ አለና ገና ነው ገና ኧረ ገና ገና እድሜ ይስጠን እንጂ እናያለን ገና።
ተመልካቾች፣ የአባይ ጉዳይን እያነሳን ነው ቆይታ ያደረግነው። የአባይ ጉዳይን በተመለከተ ደግሞ የመገናኛ ብዙኃን ሚናቸው ምን ያህል ነው የሚለው እንመለከታለን።